ቻናል ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ውድ ቤተሰቦቻችን እንግዲህ እጃችን ቶሎ active እንዲሆንና ፍጥነት ቶሎ እንዲያገኝ፣ ብዙ ጊዜ መዝሙር እየሰራንም እስከ ባቲ እስከ አምባሰል ሁሉን እየሰራን እጃችን አልፈጥን ብሎ ያስቸገረን ሰዎች እና አንዳንድ ነጠጣ እንዳንሰጥ እጃችን ቶሎ መዝሙር እንዳያገኝ የሚያደርገንን ነገር ለማስወገድ እና ቶሎ መዝሙር እንድናገኝ የሚያደርገን እጃችንን active የሚያደርገን system ልንገራችሁ ቤተሰቦቻችን። ከዛ በፊት ቱቡን subscribe፣ share በማድረግ እንተባበሩን በእግዚአብሔር ስም አሳስባችኋለሁ። ወደ ትምህርቱ። እሺ፣ በመጀመሪያ እጃችን ቶሎ active እንዲሆን ማለት ነው። በደንብ ቶሎ active እንዲሆንና በቃ መቼም መዝሙር የሰራን ቢሆን መስራት ያለብን ነገር ቶሎ እጃችን እንዲፈጥን። ይሄ ማለት መልመጃ አንድ እንደዚህ 1 3 4 1 3 4 1 3 4 1 3 4 1 3 4 1 3 4 ብለን ከዛ ወደኋላ ይሄንን እንሰራለን። ከዛ በኋላ ደግሞ በደንብ መስራት ያለብን መልመጃ የሰራነው መልመጃችን ማለት ነው። Rhythm ቶሎ እንድናመጣ ማለት ነው። በእንትን መልመጃዎች rhythm እንሰራለን። ቀጣይ ደግሞ ይሄኛው rhythm እንድንሰራ እና እጃችን ፈጥን ከሚያደርጋቸው አንዱ ነገር ነው። ቀጣይ ደግሞ አሁንም ልክ ፍጥነት እጅ ፍጥነት እንዲኖረን እጅ እንደፈለግን እንድሰራ የሚያደርገን ማለት ነው። አሁን ለምሳሌ ከዚህ ተነስተን በሶስትን እንደዚህ ሶስተኛ ላይ እንደዛ እንደረድራለን። እንደዛ አድርገን እንደረድራለን አይደለ? አሁን ደግሞ ቀጣይ ላይ እንዴት እንደምናደርግ ላሳያችሁ። እንደዛ ያለን ማስለመድ። እንደዛ ያለን በደንብ ፍጥነት እናስለምዳለን ማለት ነው። እጃችንን በደንብ ፍጥነት እንዲለምድ እና rhythm እንዲችል ቶሎ መዝሙር ለማምጣት እንዲችል ይህንን ስራ መስራት አለብን። ውድ ቤተሰቦቻችን ቪዲዮ የተመቻችሁ subscribe፣ share በማድረግ በአዲስ ቪዲዮ እስክንመጣ ድረስ የ subscribe ያደረጋችሁ እንድትቆዩ እንድትጠብቁን ቤተሰቦቻችን። እንግዲህ እጅ እንዴት ማፍጠን እንዳለብን ይህንን ያው ወደ 6 ወደ 5 ደቂቃ እንወርዳለን ማለት ነው። መጀመሪያ 9 ሰከንድ ነው። ከዛ በኋላ ወደ 5 6 ደቂቃ እንወርዳለን። ከዛ በኋላ ደግሞ ይሄ የሚለውን ሶስት አራት እንላለን በተደጋጋሚ ማለት ነው። እና ደግሞ በደንብ አድርገን መስራት ነው ማለት ነው። ቤተሰቦቻችን እንግዲህ በአዲስ ቪዲዮ እስክንመጣ ይቆየን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። አሜን።